ለእናቶቻችን።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ሀገሬ ልጆች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ወሳኝ በሆነ ቪዲዮ መጥቼላችኋለሁ። ይህን ቪዲዮ ሁላችሁም እስከ መጨረሻው እንድትከታተሉት እጋብዛችኋለሁኝ። ዛሬ የመጣሁበት ቪዲዮ እንግዲህ ሶስት አራት ርዕሶችን የያዘ ነው። ይሄ ሶስት አራት ርዕሶችም እንግዲህ ከ3 ቀን በፊት በኢትዮጵያ በግፍ የተገደሉ ሁለት ህጻናት፣ በሰራተኛ የተገደሉትን የታረዱትን ህጻናት አስመልክቶ ከዛ እስካሁን የወጡ መረጃዎች ደግሞ በጣም የሚያሳዝንና ልብ የሚሰብር ነው። ከሟቾቹም ከቤተሰብም እንዲሁም ደግሞ ሌላ ቤተሰቦችም ደግሞ እኛም ልጆቻችንን በሰው እያጣን ነው ብለው እንግዲህ አዲስ አበባ ላይ አሁን በጣም አስከፊ የሆነበት ሁኔታ ነው ያለ ማለት ነው። ይህንን ደግሞ ሁላችንም ልንቃወም ይገባል። ሀዘኑ እንደደረሰ ለሳምንት ወይም ደግሞ ለ2 ሳምንት ያክል ብቻ ወየ ወየ ብለን አልቅሰን ዝም ማለት ሳይሆን ነገም እኛ ጋር እኮ ሊደርስ ይችላል ይሄ ማለት ነው። በእርግጥ አሁን ላይ በግፍ የሚገደሉ ህጻናቶችን በተለይ ደግሞ አዲስ አበባ ላይ ማለት ነው በጣም ብዙ ህጻናቶች እየወጡ እየቀሩ ነው፣ እየተገደሉ ነው ያሉት ማለት ነው። ይህንን ደግሞ ሁሉም እያዘነ ቢሆንም ነገር ግን እንዳያዳግም የሚያደርግ ውሳኔ እንዲወሰን ነው ድምጽ መሆን ያለብን ማለት ነው። ምክንያቱም የእኛ ቤተሰቦችም አሉ አዲስ አበባ ላይ እህቶቻችን፣ ወንድሞቻችን፣ ጓደኞቻችን አሉ። ይሄ ሀዘን ደግሞ እኛ አሁን ላይ በሰዎች ላይ ያየነው ሀዘንና ያዘንነው ሀዘን ነገ ደግሞ በቤታችንም ሊመጣ ይችላል፣ በዚህ ከቀጠለ ማለት ነው። ይህንን ልላችሁ የቻልኩበት ምክንያት ምንድን ነው? አሁን እዚህ ላይ የምታዩት ይቺ እህታችንም ወንድሜን አጣሁትኝ፣ የገዛ ጓደኞቹ እና አብረን እንውጣ እንጫወት ብለው ወስደው ሆቴል ላይ አርደው ነው ባህር ላይ ጥለውት ያገኙት ማለት ነው። የሆቴል መዋኛ ባህር ላይ ማለት ነው። እዛ ላይ ተጥሎ ነው የተገኘ ማለት ነው ብላ እዚህ ላይ እየተናገረች ነው ያለችው። እንዲሁም ደግሞ አንድ እናታችንም እኔም ልጄን በሰራተኛ አጥቻለሁ፣ ሌሊት እንደተኛን አፍናብኛል፣ አፍና ገደለችብኝ ስትልም ተናግራለች ማለት ነው። ይሄ የሆነ መቼ ነው? አሁን ከ4 ቀን በፊት እነዚህ ሁለት ህጻናት በአዲስ አበባ በቤት ሰራተኛ በግፍ መታረዳቸውን አስመልክቶ የኢትዮጵያ ሕዝብ በጣም ታላቅ ሀዘን ላይ ነው አሁንም ያለ ማለት ነው። አሁንም እስከ መጨረሻ ደግሞ ፍርዱን ምንድን ይፈረድ ይሆን? እውነት ይቺ ሰራተኛ እነዚህን ህጻናቶችን እንደዚህ አርዳቸውም? በእርግጥ እሷ የሰጠችው ብዙ ማስተባበያዎች አሉ። እዚህ ላይ በባለፈው ቪዲዮ ሰርቼላችኋለሁ፣ የሰማችሁ ካላችሁ፣ ቪዲዮን ያያችሁ ካላችሁ ማለት ነው። እኔ አይደለሁም ገዳይ የሚልም ሀሳብ ሰጣለች እሷ ማለት ነው። ነገር ግን እንግዲህ በህጉ ደግሞ በፍርድ ቤት ደግሞ እንግዲህ እውነት ይሄ ነገር ትታመናለች፣ ማሳመኛ ታመጣለች ወይስ ደግሞ ፍርድ ቤት ያወጣው ትዕዛዝና መረጃ የአስከሬን ምርመራና እንዲሁም የቢላዋ አሻራ አምጡ ብሏል። ይህም ደግሞ ከመጣ በኋላ ደግሞ እውነት እሷ መሆኗን የሚያረጋግጥ ይገኛል ወይም ደግሞ እሷ ሌላ ሰው ግደይ ብሎኝ ነው ያለችውም ደግሞ ይሄ መልስም ደግሞ ከመረጃ ጋር አምጥተው ደግሞ ምናልባት ሌላ ገዳዮች ሌላ ከሆኑ ደግሞ እነዛም ደግሞ በማስረጃ ካቀረበች እነዛም ወንጀለኞች እየያዛሉ ይሆን የሚለውን ይሄን ትክክለኛ ፍርዱን ያላወቅን ቢሆንም ነገር ግን ፍርዱ ግን ትክክለኛ ገዳዮች ግን መያዝ እንዳለባቸው ከቤተሰብ አሁን ላይ በጣም የኢትዮጵያ ሕዝብም የሚመለከተውን አካል መንግስትንም እንዲሁም ደግሞ ይህንን ውሳኔ መወሰን የሚችሉ የሚመለከታቸው አካሎችም ደግሞ ይህንን የልጆቻቸው ደም ደመከል ሆነው ሳይቀሩ ተገቢውን ቅጣት እንዲያገኙ፣ እንዳያዳግም የሚያደርግ ቅጣት እንዲያገኙ ከቤተሰብም አጠቃላይ የኢትዮጵያ ሕዝብም አሁን ላይ በተለይ ደግሞ በአዲስ አበባ ያሉ እናቶችም ድምጻችን ይሰማ በሚል እንግዲህ ፍትህ ለእናቶች፣ ፍትህ ለህፃናቶች እያሉ ሰልፍ እየወጡ ነው ያሉት ማለት ነው። እንዲሁም የሟቾች አባትም እስካሁን ድረስ ሆስፒታል እንዳለ ነው እየተነገረ ያለው ማለት ነው፣ ራሱን በመሳቱ ማለት ነው። ምክንያቱም ሁለት ልጅ አንዴ ማጣት ቀላል አይደለም። አብሮ የበላ አብሮ የጠጣ ልጆችን ትንከባከባለች፣ ልጆችን ታበላለች፣ ታጠጣለች፣ ቤቴን ትጠብቃለች ተብላ ታምና ቤቴ ያስቀምጧት ሰራተኛ ልጅን አርዳ እንትን ማለት በጣም ከባድ ነው። እውነት ነው የምላችሁ፣ ልጆቻችሁ በሌላ ሰው እጅ ሌላ ሰው ሲቆጣባችሁም ወይም ደግሞ ሲመታባችሁም ራሱ በጣም ያስቆጫል። አይደለም እንኳ እንደዚህ አሰቃቂ ሁኔታ ተገለውና ለቤተሰብ መላው ለኢትዮጵያ እናቶች ሁሉ እንዲሁም ደግሞ እንደዚህ ቤተሰብ ልጆቻቸውን ያጡ እናቶችም ደግሞ መጽናናቱን እየተመኘን።
እያጽናናቸው እንዲሁም ደግሞ በትላላቅ ሚዲያዎች ላይ interview ሆነው የቀረቡ እናቶች አሉ። እነሱንም ደግሞ ስልክ ቁጥራቸውን በዚህ ስልክ ቁጥር እየደወላችሁ አጽናኗቸው ተብለው ስልክ ቁጥራቸው እየተቀመጠ አለ። በውጭ ሀገርም ያላቸውን ደግሞ እየደወላችሁ እንድታጽናናቸው ማለት እወዳለሁኝ። እንዲሁም አሁን እነዚህ ሁለት ህጻናቶች ከተገደሉ ወዲህ ደግሞ በእዮሃ ሚዲያ እና ክህሎት ሚዲያ ላይ የወጡ ልጆቻቸውን ቤተሰቦቻቸውን ያጡ በግፍ የተገደሉባቸው ቤተሰቦች አሉ ማለት ነው። አሁን ላይ አዲስ አበባ ላይ በጣም ብዙዎቹ እየተገደሉ ነው ያሉት የታክሲ ሹፌሮቹ፣ እንዲሁም ደግሞ ስራ ቦታ እንደዚህ ቁጭ እንዳሉበት በቃ ሂዶ ገብቶ እንቅ ነው ማለት ነው። እንደዛ አለ ነው በቃ አሰቃቂ ሁኔታ እየተደረገ ያለው ማለት ነው። እና ነገ ይሄ ነገር ወደ ቤተሰቦቻችንም ሊመጣብን ይችላል፣ በእኛ በራሳችንም ሊደርስብን ይችላል። አሁን ላይ በሰዎች ሲደርስ ያየ ነው። ነገ በዚህ ከቀጠለ ነገ እኛ ጋር አይደርስም ብለንም እርግጠኛ የምንሆንበት መንገድ የለም። እና ይህንን እንዳያዳግም ሰዎች እንደዚህ ያለ ወንጀል ሲፈጽሙ ተገቢ ቅጣት እንዲያገኙ፣ እንደተዚህ ቀደሙ ተጠርጣሪዎች ተይዘዋል ምናምን ተብሎ ዝም ዝም ተብሎ አሁን ከዚህ በፊት በጣም ብዙዎችን ሰዎች እኮ አጠናል እኮ አይደለም እንዴ? በጣም ታላላቅ የተባሉትን እንኳ ማለት ነው አይደለም እንደዚህ ተራ ሰው ይቅርና ተራ ሰው በጣም ብዙ ሰዎች ሞተዋል። በአዲስ አበባ ላይ ህፃናቶች እንደወጡ ቀርተው ከዛ ሞተው ከ3 ቀን ከ4 ቀን በኋላ ወንዝ ላይ መንገድ ላይ ምናምን ተጥለው እየተገኙ ብዙዎችን አይተናል ማለት ነው። ነገር ግን አሁን ደግሞ ትላላቆችን በመስሪያ ቤታቸው እየተገደሉ ነው ያሉት። በፊትም ብዙ ታላላቅ ሰዎችን አጠናል ማለት ነው። እዚህ ላይ ለማስታወሻ ያክል እንደ ምሳሌ የምጠቅስላችሁም ለምሳሌ የአባይ ግድብ እንዲያልቅ ስንት መስዋዕት ሲከፍል የነበረው ኢንጂነር ስመኘው፣ እነ ቴዲ፣ እነ ሃጫሉ ሁንዴሳ ምናምን በመሀል አዲስ አበባ ላይ ሲገደሉ የእነሱን የገደሉ ወንጀለኞች እነማን ናቸው፣ ለምን ተገደሉ የሚለው ለዕለቱ ብቻ አልቅሶ ምናምን ማህበረሰቡ፣ ከዛ ግን ትክክለኛ ገዳዮች እነማን ናቸው የሚባለው ምንድነው? ተጠርጣሪዎች ተይዘዋል ብቻ ነው። ተጠርጣሪዎች ተይዘዋል። አንዴ 20ውን 30ውን እነዚህ ተጠርጣሪ ናቸው ብለው ይይዙና ከዛም በኋላ ግን ትክክለኛ ገዳዮች እነማን ናቸው፣ እንደገና ደግሞ ምንስ ተቀጡ፣ እነዛ ወንጀለኞች ምን ተቀጡ፣ ምን ላይ ናቸው የሚለው ነገር ማህበረሰቡም ለሳምንትና ለ2 ሳምንት ብቻ አልቅሶ ዝም ስለሚል የህግ አካላቶችም ደግሞ በቃ አሁን ወንጀለኞችም እየበዙ ስለሄዱ ይሄን ሁሉ ወንጀለኛ ይዘን እናስረን እንገፋለን ወይ በሚል ይመስለኛል በቃ እየተውት ነው ያሉ ማለት ነው እውነት ለመናገር። ስለዚህ እዚህ ላይ እኔ በዛሬ ቪዲዮ ማስተላለፍ የምፈልገው መልእክት ምንድን ነው? ለሀዘናችንን ለአንድ ወር ወይም ደግሞ ለሳምንት ለ2 ሳምንት ብቻ አድርገን ውይ ውይ ብለን ጩኸን በግልም በሚዲያም ጩኸን ዝም አንበል። ሰው እየገደለ በቃ እንደዚህ ማለት እንዳያዳግም ሌሎችንም ማለት ነው። ሰው የገደለ መቀጣት ያለበት ነገር ውሳኔ እስከሚሰጥ ድረስ ሁላችሁም ዝም ማለት የለባችሁ ማለት ነው። አሁን እነዚህ ህፃናት ተገደሉ። ነገር ግን አሁን ሁሉም ትሰቀልም ትሰቀልም እያሉ ነው። የእስር ትዕዛዝ የሚውጣባት ወይም ደግሞ እሷ ደግሞ ሌላ ሰው ነው የገደላቸው አስፈራርተው ነው እኔ ገደልኩ እንድል ምናምን ያለችው መረጃ የሚጽደቅላት ምናምን አልታወቀም። ነገር ግን ዝም እንዲባል መሆን የለበትም ነው እኔ እዚህ ላይ ማለት የምፈልገው ነገር ማለት ነው። ገዳዩዋ እሷም ትሁን ሰራተኛዋ ሌላም ይሁን ነገር ግን መታወቅና ከታወቀ በኋላ ደግሞ ምን እርምጃ ነው የሚወሰድበት የሚለውንም ደግሞ እስከ መጨረሻው ድረስ መከታተል አለበት ህዝቡ የሚለውን ነው መልእክት ማስተላለፍ የምፈልገው። ምክንያቱም በመሀል አዲስ አበባ ላይ አሁን በጣም በጣም ብዙ ሰዎች እየተገደሉ ነው ያሉት ማለት ነው። በዚህ ሳምንት ብቻ ከ3 ከ4 በላይ እናቶች ልጆቻቸውን በሰው እየታረዱባቸው እንደሆነ፣ እየታፈኑባቸው እንደሆነ ወጥቶ ተናግረዋል ማለት ነው። ስለዚህ ይሄ ደግሞ ተደጋጋሚ የሚሆንበት ምክንያቱ ምንድን ነው? እነዛ ወንጀለኞችን ደግሞ ተገቢ ቅጣት እንዲያገኙ ይህንን ሀዘኑ የደረሰባቸው እናቶችና አባቶች ብቻ ወይም ቤተሰብ ብቻ ሳይሆን መላው የኢትዮጵያ ሕዝብ ነገ እኔ ጋ ይደርስብኛል በማለት ለሁሉም ድምፅ እንዲሆን ማለት እወዳለሁኝ። በእርግጥ ብዙዎች አዝነዋል። በሚጠቀሙበት ሚዲያ ሁሉም ድምፁን አሰምቷል ምናምን፣ ግን ለአንድ ሳምንት ወይም ደግሞ እስከ አንድ ወር ብቻ ምናምን መሆን የለበትም። እስከ መጨረሻ ድረስ በቃ ውሳኔ እስከሚሰጠው ድረስ መከታተል አለበት ህዝቡን ብዬ አምናለሁኝ። እንግዲህ በዛሬ ቪዲዮዬ ላስተላልፍላችሁ የመጣሁት መልእክት ይሄ ነበረ። እዚህ ላይ አንድ ቪዲዮ አስገባላችኋለሁኝ። አንድ እህታችን ወንድሟን እንደዚህ እንዳጣች ማለት ነው፣ በስራ ቦታ ከገዛ ጓደኞቹ ጋር ስራ ቦታ በወጣበት ሰዓት ላይ ታርዶ እንደተገኘ እዚህ ላይ እያለቀሰችብን ያለች እና የእሷን ቪዲዮ አስገባላችኋለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።
ጠዋት በ24 ሰዓት ውስጥ ነው። ሀጂ ፖሊስ አይገባም፣ ጥንቁቅ ሰው ነው። ወደ ቤት ስንመለስ እንደተገደለ ነው የተነገረኝ።
አንቺ ቤት ነው የነበርሽው?
እኔ ቤት ነው የነበርኩት። ግን ሬሳው መጥቶ ደግሞ አይቼዋለሁ። ሲያወጡትም ደግሞ የታየውን ምልክት ሁሉ ነግሮኛል። ታንቆ በፌሮ ተደብድቦ ለምን ይደበቃል? በፌሮ ተደብድቦ እጅ እግሩ ተቀጥቅጦ ግንባሩ ተፈንክቶ ግንባሩ ተሰፍቶ ነው የተቀበረው። አንገቱ ሩሁ አልወጣ ስትላቸው ተጠቅልሎ በሽቦ በፌሮ ታስሮ ነው ውሃ ውስጥ የተከተተው። ተንሳፎ እንዳይታይ ልብሱ ወልቆ ልብሱ በድንጋይ እንዲሄድ ተደርጎ።